በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ፍጹም ላጠይቆተ አካላት በስም በአካል በግብር ሶስት ብንል፣ በአገዛዝ በስልጣን በሕልውና ይህንን ዓለም በመፍጠር በማሳለፍ አንድ አምላክ በማለት፣ እመቤታችን ቅድስት ድንግል ማርያምን ረዳት አጋዥ በማድረግ፣ ቅዱሳን አባቶቻችንን ጸሎታቸውን፣ ልመናቸውን፣ ምልጃቸውን ተስፋ በማድረግ እግዚአብሔር አምላካችን በፈቀደና በወደደ መጠን ዛሬ ከመጽሐፍ ቅዱስ ክፍል አንዱን ኃይለ ቃል አንስተን እንማማራለን። ልትድን ትወዳለህን በሚል መለኮታዊ ቃል እግዚአብሔር ሁላችንንም ያስተምረናል። ይህንን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ ተጽፎ የምናገኘው ቃል ነው። እንግዲህ እንደሚታወቀው እንደ ቅድስት ቤተ ክርስቲያናችን አስተምህሮና ስርዓት መሰረት የዐቢይ ጾም አራተኛዋ ሳምንት መጻጉዕ ተብሎ ይታወሳል። መጻጉዕ ተብሎ ይጠራል። እንግዲህ ቅድስት ቤተ ክርስቲያናችን ሐዋርያዊት የአበውን አሰረ ፍኖት የምትከተል ቅድስት ቤተ ክርስቲያን ናት። በዚህ ዕለትም በመጻጉዕ ዕለት ብዙ በሽተኞች የሚታወሱበት፣ ዛሬም በደዌ ዳኛ በአልጋ ቁራኛ የተያዙት ሁሉ የሚታወሱበት፣ ቀድሞ በአባቶቻችን ዘመን ክርስቶስ ከመምጣቱ አስቀድሞ በደዌ ዳኛ በአልጋ ቁራኛ ተይዘው ሲሰቃዩ የነበሩ ሰዎች ድነታቸው እንዴት እንደሚፈጸም ያንን አውቀን ምሳሌነቱ ለአዲስ ኪዳን ነውና በአዲስ ኪዳን ድህነት እንዴት እንደተከናወነ የምንረዳበት ታላቅ ዕለት ነው። እግዚአብሔር አምላካችን የራቀውን አቅርቦ የቀረበውን አጉልቶ በእኔ በኃጢአተኛው አንደበት ላይ አድሮ ቃሉን እንዲያስተላልፍ የእሱ ቅዱስ ፈቃድ ይሁን። እግዚአብሔር እያስተማረ በሥጋ ሕሊና ተጉዞ ሥጋዊ ነገሮችን ማሰብ አይቻልም። እግዚአብሔር እያስተማረ ከቃሉ ፈቀቅ በማለት የራሳችንን እሳቤ የራሳችንን ዓላማ በእግዚአብሔር ቃል ላይ ማራመድ አይቻልምና የተወደዳችሁ የእግዚአብሔር ቤተሰቦች ሕሊናችሁን ልባችሁን ወደ ቃሉ ሰብሰብ አድርጋችሁ በዚህ ኃይለ ቃል እግዚአብሔር በእኔ ላይ አድሮ ያስተምራልና እኔም ባለበት ሆኜ እናንተም ባላችሁበት ሆናችሁ ቅዱስ ቃሉን እንዲያሰማን የእሱ ቅዱስ ፈቃድ ይሁን። ኃይለ ቃሉን ቅድም እንዳልኳችሁ በዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ እንዲህ የሚል ቃል እናገኛለን። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። አምስት መመላለሻ ነበረባት። በእነዚህ ውስጥ የውሃን መንቀሳቀስ እየጠበቁ በሽተኞችና ዕውራኖች፣ አንካሳዎችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚህም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነና የተወደሰ ይሁን። ኃይለ ቃላችን ወይም ርዕስ ያደረግነው ልትድን ትወዳለህን የሚል መለኮታዊ ቃል። እንግዲህ ይህ ቃል አምላካችን መድኃኒታችን ኢየሱስ ክርስቶስ ዘመኑ ሲፈጸም ከእመቤታችን ከቅድስት ድንግል ማርያም ተወልዶ በመዋዕለ ሥጋዌ በሥጋዌ ወራት ተመላልሶ በሚያስተምርበት ሰዓት ብዙ ዕውራንን፣ ብዙ አንካሳዎችን፣ ብዙ ሰውነታቸው የሰለሉ በአልጋ ቁራኛ በደዌ ዳኛ ተይዞ የነበሩትን በሽተኞችን ይፈውስ ነበር። ታዲያ በዚህች ዕለት መጻጉዕ በተባለችው በሽተኞች በሚታወሱባት ዕለት ያደረገው 38 ዓመት ሙሉ ተስፋ የሚያደርጋቸው ሰዎች ዘመዶቹ ርቀውበት ተስፋ ቆርጠው በሞትና በሕይወት መካከል ውስጥ የነበረ አንድ በሽተኛ የነበረ ሲሆን ይህንን ሰው ጌታችን ኢየሱስ ክርስቶስ ያዳነበት የፈወሰበት ታላቅ ዕለት ነው። ስለዚህ ይህንን መለኮታዊ ቃል ቅዱስ ዮሐንስ አፈወርቅ እንደተናገረው መጻሕፍትን በምታነቡበት ሰዓት ላይ፣ መጻሕፍትን በምተረጉሙበት ሰዓት ላይ ስለ ቃለ ጸሐፊው ለሰማያኑ አስረዱ አስረዱ ይላልና ይህንን ቃል የጻፈልን ማን ነው ስንል ቅዱስ ዮሐንስ ወንጌላዊ ነው። ቅዱስ ዮሐንስ ወንጌላዊ ከሌሎች ወንጌላውያን ለየት ባለ መልኩ የቃልን ቀዳሚነት፣ የቃልን ቅድምና ህልው ሆኖ መኖሩን በመጀመሪያ ቃል ነበር ብሎ ረቂቁን ደረቅ ቃል የእግዚአብሔር ወልድ አካላዊ ቃልነትን ያ ቃል ቃልነቱን ሳይለቅ ከእመቤታችን ከድንግል ማርያም ሥጋ እንደነሳ ቃልም ሥጋ ሆነ ብሎ ከተናገሩ ከአራት ወንጌላውያን ውስጥ አንዱ ዮሐንስ ነው። ከዚህም አልፎ ሦስቱን መልእክታት የጻፈ ታላቅ ሐዋርያ ነው። ከዚህም አልፎ ወደፊት የሚሆኑትን ራእይ ያየ ባለ ራእዩ አቡቀለምሲስ ተብሎ የሚጠራ ታላቅ ሰው ነው። ጌታችንን ይወደው ስለነበር እስከ ቀራንዮ መስቀል አምላካችንን ተከትለው በቀራንዮ መስቀል እመቤታችንን የተቀበለ ታላቅ ሐዋርያ ነው። ስለዚህ ቅዱስ ዮሐንስ ወንጌላዊ ይህንን መለኮታዊ ቃል ጽፎልናል። በረከቱ ከሁላችን ጋር ይሁን። ወደ ርዕሳችን ስንመለስ ልትድን ትወዳለን? ቅድም እንዳልኳችሁ ይህንን ጥያቄ የተጠየቀው መጻጉዕ የተባለው 38 ዓመት በአልጋ ቁራኛ ተይዞ የነበረ ሰው። እንደሚታወቀው በአይሁድ ስርዓት መሰረት ያቺ ቤተሳይዳ በዕብራይስጥ ቤተሳይዳ ተብላ የምትጠራው ከዕለታት በአንድ ቀን ብቻ ድነት ይፈጸምባት ነበር። ከዕለታት በአንድ ቀን ያቺ ዕለት የአይሁድ ሰንበታቸው ቅዳሜ ስለሆነች በዕለተ ቅዳሜ መልአክ ከሰማይ ወርዶ ያንን ውሃ ሲያናውጥ ቀድሞ የገባ ሰው አንድ ጊዜ ብቻ የገባ ሰው ይድን ነበር። አስቡ፣ ከዕለታቱ ከሰባቱ ዕለታት አንዷ ነች ያችም ዕለተ ቅዳሜ። በዛች ዕለተ ቅዳሜ ፈውስ የሚደረገው አንድ ብቻ ነው፣ ያም ቀድሞ የገባ ሰው ማለት ነው። ለምንድን ነው አንድ ዕለት የሆነችው ስንል አንደኛ በብሉይ ኪዳን ለነበሩት አባቶቻችን ድነት ጨርሶ ስላልተደረገላቸው በአንዱ በአንዳ ምክንያት በበደል ውስጥ ወድቀው በዓለም እንስሳ በምድረ ፋይድ ወድቀው ጸሎታቸው ሳይሰምርላቸው ለ5500 ዘመን በመንጸፈ ደይ በእግረ አጋንንት ተጠምቆ አዝነው ተክዞ የኖሩ አባቶቻችን ድነትን እየናፈቁ እንደነ ዳዊት አቤቱ ኃይልህን ክንድህን ላክልን እያሉ የተማጸኑ በእንባ ውስጥ የነበሩበት ዘመን ነው። ታዲያ በዚህ ዘመን ድነት ጨርሶ አልተፈጸመም ነበረና ያቺ ዕለት አንድ ቀን ብቻ ሆነችላቸው። አንድ ቀን ብቻ መሆኗ ደግሞ ድነት ጨርሶ በአባቶቻችን ዘመን አልተከናወነም ብለው ኋላ የሚነሱ ሰዎች ተስፋ እንዳይቆርጡ ነው። ተስፋ እንዳይቆርጡ አንድ ጊዜ ስትከናወን ነበር። ሌላኛው ደግሞ በአንድ ቀን ብቻ የሆነችበት ምክንያት ለምንድን ነው ስንል ተአምራት በአባቶቻችን ዘመን ቀረ፣ አልተደረገም። ምንም አይነት ተአምራት በአባቶቻችን ዘመን እግዚአብሔር አላደረገም ብለው ከኋላ የሚነሱ ትውልድ በእግዚአብሔር ላይ ተስፋ እንዳይቆርጡ እግዚአብሔር ከዕለቲቱ በዕለተ ቅዳሜ አንድ ቀን ተአምራትን ያደርግ ነበር። ታዲያ በዚህች ዕለት አምስት መመላለሻዎች አሏት። በአምስቶቹም መመላለሻ ብዙ ደውያኖች ነበሩ። እነዚህ ደውያኖች እውራን፣ ቅድም መጽሐፍ ቅዱሱ ላይ እንዳነበብኩት እውራን ዓይናቸው የታወሩ፣ ሁለተኛዎቹ ደግሞ አንካሳዎች ማለት ነው። ሶስተኛው ደግሞ ወይቡሳን የሚባሉ የሰለሉ፣ አራተኛው ወጽውሳን የሚባሉ አሉ፣ ልምሾ የሆኑ ሰዎች፣ አምስተኛ ደግሞ ወጽጉሳን የሚባሉ አሉ። እነዚህም የተድበለበሉ ነበር። ስለዚህ እነዚህ ሰዎች ድነት ፈልገው በዛች በቤተ ሳይዳ አጠገብ ተጠልለው መልአኩ ወርደው ውሃውን ሲያናውጥ ቀድሞ እየገቡ ከበሽታቸው ይፈወሱ ነበር። የሚገርማችሁ ነገር ብዙ ሕዝብ ተሰብስቦ ከዛ ውስጥ ግን ውሃው ሲናወጥ አንድ ሰው ዘሎ ይገባል፣ ያ ብቻ ይፈወሳል። ያሳዝናል። ታዲያ በዚህ ሰዓት ነው እንግዲህ ይህ 38 ዓመት ሙሉ ያችን አንዷን ቀን አገኛለሁ ብሎ ተስፋ አድርገው ይጠባበቅ ነበር። በዚህ ሰዓት ክርስቶስ ዕውራንን እያበራ፣ ለምጻምን እያነጻ፣ ሙታንን እያስነሳ፣ ታምራትን እያደረገ በሚንቀሳቀስበት ሰዓት ላይ ይህንን 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ ዘመድ አጥቶ ባህሪ ጎስቁሎ ተስፋ የሚያደርግበትን አጥቶ አንድ ቀን ግን እንደሚፈወስ ተስፋ አድርገው በዛች በቤተ ሳይዳ አጠገብ ተኝቶ ሳለ እግዚአብሔር ወልድ ኢየሱስ ክርስቶስ አገኘው። ካገኘውም በኋላ ልትድን ትወዳለህን የሚል ጥያቄ አቀረበለት። አስቡ። እግዚአብሔር ደግሞ ወልድ ኢየሱስ ክርስቶስ ሁሉን አዋቂ ነው ስንል እዚህ ጋር ደግሞ ልትድን ትወዳለህን እያለ ተስፋ ቆርጦ ለመዳን ተስፋ አድርጎ የሚኖረውን ሰው ድነት ናፍቆት የነበረውን ሰው ልትድን ትወዳለህን ብሎ መጠየቁ ስለምንድን ነው?
የተራበ ሰው ምግብ አስፈልጎት ምግብ ባገኘው እያለ ጉሮሮ ደርቆ እንዳለ የተራበን ሰው አሁን መራቡን እያወቅን መጠማቱን እያወቅን ምግብ ያስፈልጋል ብንል ምን ይረባዋል? ምን ይጠቅመዋል? አምላካችን እዚህ ጋር ግን ድነት ናፍቆት 38 ዓመት ሙሉ ተኝቶ የነበረን ሰው ልትድን ትወዳለን ብሎ የጠየቀበት ምስጢራዊ ትርጉም አለ። ይህም በሊቃውንቱ ምንድን ነው ስንል ቅድመ ተዋህዶ ያ ስጋ የነሳው ስጋ አላዋቂ መኖሩን ለማጠየቅ ነው። አላዋቂ ስጋ መኖሩ ቀድሞ ሁሉንም ነገር ለማወቅ የእኛ ስጋ ደካማ ነው፣ አላዋቂ ነው። ስለዚህ ጌታችን የተዋሃደው ይህ የእኛ ስጋ ቅድመ ተዋህዶ ክርስቶስ ከመዋሃዱ በፊት አላዋቂ እንደነበረ ለማጠየቅ ነው። ሁለተኛው ለምን ይህንን ጥያቄ ጠየቀ ስንል ሁለተኛው ድነት የሚከናወነው ድነት የሚፈጸመው በፈቃድ ስለሆነ ነው። ወደን ፈቅደን አምነንበት ለመዳን ቆርጠን ስንነሳ ነው እግዚአብሔር ያድነን። ስለዚህ ፈቃዱን ለመጠየቅ አምላካችን ኢየሱስ ክርስቶስ ልትድን ትወዳለን የሚለውን ጥያቄ ለዚህ ለበሽተኛው ሰው አቀረበለት ማለት ነው። እንግዲህ እንደሚታወቀው ያቺ ዕለት የማትደገም ናት። ያልተደገመችበት ምክንያት ለምንድን ነው ስንል በኦሪት ፍጹም ድነት እንዳልተደረገ እንደሆነ ቅድም ነግሬያቸዋለሁ፣ ለማውሳት ሞክሬያለሁ። አሁን እያወራን ያለነው ደግሞ የብሉይ ኪዳኑ ስርዓት ቤተሳይዳ ውስጥ የሚከናወነው ስርዓቱን ነው እያስተዋውኳቸው ያለሁት። ብሉይ ኪዳን ደግሞ ለአዲስ ኪዳን ጥላ ነው፣ ምሳሌ ነው። ስለዚህ ምሳሌነቱ በሊቃውንቱ እንዲህ ተብሎ ተቀምጧል። መልአክ የተባለው ማን ነው ስንል ወርደው መስዋዕትን የሚቀበል ውሃውን የሚያናውስ ውሃውን የሚባርከው ያ መልአክ ምሳሌነቱ ለአዲስ ኪዳን ካህናት ነው፣ ቀሳውስት። ስርዓተ ጥምቀት ሲፈጸም ለስርዓተ ጥምቀቱ የቀረበውን ማየገቦ ዘወፃ ለእግዚእነ ኢየሱስ ክርስቶስ እያሉ የባረኩ ጸሎተ ሃይማኖትን ደግሞ ስርዓተ ጥምቀትን የሚያከናውኑ ቀሳውስት የእግዚአብሔር መልአክ ምሳሌ ናቸው። ውሃው ደግሞ የምንድን ስንል ውሃው የጥምቀት ምሳሌ ነው። ውሃው የጥምቀት ምሳሌ ነው። ልክ በብሉይ ኪዳን የነበሩ ሰዎች አንድ ጊዜ ብቻ ያቺ ድነት እንደምትፈጸምላቸው ጥምቀትም አንዲት ናት። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንዲት ሃይማኖት፣ አንድ ጥምቀት በማለት ጥምቀት አንድ እንደሆነች እንደማትደገም አረጋግጦ ይናገራል ማለት ነው። ስለዚህ ያ አንድ ጊዜ ሲደረግ የነበረው ድነት ምሳሌነቱ ደግሞ አንድ ጊዜ የምናገኛት ልጅነትን የምናገኛት የጥምቀት ምሳሌ ነው ማለት ነው። አምስቱ ድውያን የተባሉት የምን ምሳሌ ናቸው ስንል የአምስቱ አዕማደ ምስጢራት ምሳሌ ናቸው። አምስቱ አዕማደ ምስጢራት ሁላችሁም ታውቃላችሁ። ሕፃናት ክፍል ላይ ያለን፣ ታዳጊ ላይ ያለን፣ በሰንበት ትምህርት ቤት ስንማማር በቃሉ ሸምድደን ይዘን ምስጢር ናቸው። ሃይማኖት ምግባር ይዘው እምነት በውስጣቸው ላላቸው ሰዎች የሚነገር ምስጢር ነው። እነዚህም ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን የእነዚህ ምሳሌ ናቸው አምስቱ ድውያን የተባሉት። ሌላኛው አምስቱ እርከኖች ወይም አምስት መመላለሻ የተባሉት ምንድን ናቸው ስንል የአምስቱ ጾታ ምዕመናን ምሳሌ ናቸው። አምስቱ ጾታ ምዕመናን ሁላችንም ባህሪያችን ውስጥ አምስት ጾታ አለን። ከዛ ውስጥ የመጀመሪያ አይሩግ ይባላል። አይሩግን ሰይጣን በተለያየ ጾር ይፈትናቸው። ከዛ ውስጥም አይሩግን ከሚፈትንበት መንገድ ውስጥ አንዱ ፍቅረ ንዋይ ነው። ፍቅረ ንዋይ ቤተሰቦቻችን ሲሞቱብን፣ ቤተሰቦቻችን ሲታመሙ፣ ዘመድ አዝማድ አጥተን ስንቸገር የሚረዳን የለም እያሉ አይሩግ ፍቅረ ነዋይ ወይም ገንዘብ ሰብስቦ ያስቀምጣል። ስለዚህ እንደዚህ አይነት ጾር ዲያብሎስ ያመጣልና ያንን ጾር ድል የምነሳው በምንድን ነው ስንል በአንዲቷ ጥምቀት ነው ማለት ነው። ስለዚህ የመጀመሪያዎቹ ከጾታ ምዕመናን ውስጥ የመጀመሪያው በሊቃውንቱ ትርጓሜ ላይ የተቀመጠው አይሩግ ነው። ይህንንም ድል የምነሳው በጥምቀት ነው ማለት ነው። በዚህ በጥምቀት በአይሩግነት ዘመናችን ዲያብሎስን ድል ነስተን ወደ ወራዞት ስንሸጋገር ሁለተኛው ጾታ ምዕመናን የሚባለው ወራዞት ነው። ወራዞት ላይ ስንደርስ ደግሞ ዲያብሎስ ወይም ጎልማሳ የምንለው ማለት ነው። ዲያብሎስ በምን ይፈታተነናል ስንል በዝሙት ይፈታተናል። አስተውላችኋል? ዝሙት ማርያም መግደላዊትን እንዴት ሲያሰቃያት እንደነበር። ዝሙት ዝም ብሎ መሞት ሚስጥሩ ይህ ነው። ዝም ብሎ በስጋ ፍትወት መሞት። ይህንን ጾር የሚያመጣብን መቼ ነው ስንል ከአይሩግ ተሸጋግረን ወራዞት ላይ ስንደርስ። በእኛ ዘመን አሁን አይሩግም በዚህ የተፈተነ ያለበት ሕፃናት ብለን ለባህሪያቸው አያስማማም ብለን እንኳን ምንገምታቸው ሕፃናት ሁሉ ሳይቀሩ በዚህ ዘመን ዲያብሎስ የሰለጠነበት ዘመን ነው። ስለዚህ እነዚህ ሁሉ በቤተ ክርስቲያናችን ትርጓሜ መሰረት በአምስቱ እርከን ወይም በአምስቱ መመላለሻ ይተረጉማል። ከዚህ ውስጥ ሁለተኛው ወራዙት ነው። ወራዙት ላይ ስንደርስ ዲያብሎስ በዝሙት ጾር ይፈታተናል። በዝሙት ጾር የሚፈታተንን ዲያብሎስ ደግሞ አንድ ጊዜ ባገኘናት በልጅነት ጥምቀት ድል እነሳዋለን። ይህንን ድል ነስተነው አንስት ላይ ስንደርስ፣ አንስት ስንል እንግዲህ በሴት ጾታ ብቻ እንዳታዩ፣ ጠቅለል አድርገው ለእጮኝነት እንዲሁ እርስ በራስ የመፈላለግ ትላልቅ የሆንበት ጎልማሳ በሆንበት ዘመን ላይ ዲያብሎስ ፈተናን ያመጣብናል። ያ ፈተና በምንድን ነው ስንል በዚህ አንስት በተባሉት ውስጥ የተካተቱት ሴቶች ናቸው። እዚህ ደረጃ ላይ የደረሱትን ሴቶች በትውዝፍት ይፈትናቸዋል። በምንዝር ጌጥ፣ በምንዝር ጌጥ ልክ እቺ።